بسم الله الرحمن الرحيم، الحمد لله وحده والصلاة والسلام على من لا نبي بعده وبعد። يقول المولى عز وجل في محكم تنزيله: يا أيها الذين آمنوا من يرتد منكم عن دينه فسوف يأتي الله بقوم። አያውን እስከ መጨረሻው ለማንበብ ፈልጌ አይደለም፣ መግቢያ እንዲሆነኝ ብቻ ነው። አላህ ስብሓነሁ ወተዓላ ከዲን አልኢስላም ለሚያፈገፍግ፣ እፈልጋለሁ፣ እወጣለሁ፣ እጠፋለሁ፣ እሄዳለሁ፣ እርቃለሁ ለሚል በሙሉ ይህን አይነትን ማስቀኛ አያ አስቀምጧል። فسوف يأتي الله بقوم፣ ከዲኑ እንወጣለን፣ እንጠፋለን፣ እንርቃለን የምትሉ ከሆነ ሌሎችን አመጣለሁ፣ እኔን የሚወዱኝ እኔም የምወዳቸውን አመጣለሁ። ለሙእሚኖች ትሁታን የሆኑ ለከሃዲያን ደግሞ ብርቶች የሆኑ ሰዎችን አመጣለሁ ይላል። ይሄ አያ ትዝ ስላለኝ ነው። አሁን ደግሞ ይሄ አሁን ያለንበት ሁኔታ ደግሞ ወንድማችን ሸህ ጉልተሞ ከዛሬ 19 ዓመት ጀምሮ በፕሮቴስታንት እምነት ውስጥ እንደነበሩ ነው። ለእኔ በቴሌፎን ስናወራ በነበረበት ሰዓት ስለነገሩኝ ነው። ሪያድ ሆኜ እየደወልኩ ነበረ የምናወራው። አንዳንዴ ስብሰባ ይኖርባቸዋል፣ አንዳንድ ጊዜ ኔትወርኩም ያስቸግራል። ሌላ ጊዜ ደግሞ የሆነ ብቻ ሰዎች እንግድነት የሚመጡባቸዋል። በዛ በዛ አጋጣሚ በተገኘችው ክፍተት ነበረ እየተገናኘን ስናወራ የነበረው። በዚህ ላይ ግን እኔ አንድ ያስደሰተኝ ነገር ምንድን ነው? ብዙዎችን ከኢስላም የወጡትን ሰዎች አግኝቼ አናግሬያለሁ። በአካልም ኦንላይን ላይም በቀጥታ ቴሌፎን ባለሁበት ሀገር ሆኜ አናግሬያቸዋለሁ። በርካቶችን ጥሩ ምላሽና ትህትና የተሞላበት አነጋገር፣ የሰዎችን ክብር በማይነካ መልኩ ጥሩ ውይይት ያደረግኩት ከሸህ ጉልተሞ ጋር ነው። ይሄ ለእኔ ሚስጥሩ ይገባኛል። ለምን አስቀድሞ ኢስላም ላይ የነበረ እውቀት ትልቅ تأثير አድርጓል እሳቸው ላይ። ያ ነው ለእኔ ግልጽ የሆነልኝ ማለት ነው። እና ያለፈው ዓመት ረመዳን ማለት ዘንድሮ ያለፈው የዘንድሮ ነው የሚባለው አሁን ያሳለፈው 3 ቀን ሲቀረው ነው ወደ እስልምና የገቡት ማለት ነው። ሻዕባን 27 ቀኑን በማስታወሻ ይዤዋለሁ። እንደውም ቻናሌ ላይ ሳልጽፈው አልቀርም። እና የዛን ቀን ነው መጨረሻ ወደ እስልምና የገቡት ማለት ነው። አሁን የዛን ጊዜ በአየር ላይ ነበረ ሸሃደትን የመሰከሩት። አሁን ደግሞ እዚሁ በኡስታዛችን በሼኻችን ሼኽ ኑረዲን አላህ ይጠብቃቸውና እንግዲህ ለብዙዎች ኡስታዞች ለብዙዎች ደረሶች ያው ምንጭ ናቸው ማለት ይቻላል። ዛሬ ላይ።